ታህሳስ 2012 ዓ.ም ከወደ ቻይና ውሃን ከተማ ስሙን የሰማነው የኮቪድ-19 ቫይረስ ከአንድ ዓመት በኋላም አብሮን ዘልቋል። ያለፈው አንድ ዓመት እጅግ ብዙ ግራ መጋባቶች፣ ፍርሃቶችና ጭንቀቶችን ያስተናገድንበት ሆኖ አልፏል። ዓለም አቀፍ ምጣኔ ሀብታዊ ቀውሶች፣ የጤና ስርዓት መናጋቶች እንዲሁም ሀዘንና መከራዎችን አስተናግደናል። የምንወዳቸውንም ከጎናችን አጥተናል። ያለፈውን አንድ ዓመት ከባድ ካደረጉት ጉዳዮች መካከል አንደኛው የሐሰተኛ መረጃዎች ስርጭት ነው። በዚህ ዙሪያ የአሜሪካ ድምጽና የአሃዱ ሬዲዮና ቴሌቪዥን በጋራ ኮቪድ-19 ከአንድ ዓመት በኋላ የሚል ልዩ መሰናዶ አዘጋጅተን ወደ እናንተ መጥተናል። በኮቪድ-19 ዙሪያ ጠለቅ ያለ እውቀት ያላቸው እንግዶችንም ጋብዘናል። ኑሮ በጤንነት ጀምሯል። አስተናጋጃችሁ ኤደን ገረመው ነኝ። ከአዲስ አበባ አሃዱ ሬዲዮና ቴሌቪዥን ሊዲያ አበበ ዛሬ አብራኛለች። ሊዲያ፣ እንደምን ዋልሽ?
እንደምን ዋልሽ ኤደን?
አዲስ አበባ እንዴት ናት?
አዲስ አበባ አየሯ ጥሩ ነው። ነገር ግን የኮቪድ-19 ስርጭት እጅጉን እየተባባሰ መጥቷል። ከአንድ ዓመት በኋላ እንደ ጤና ሚኒስቴር መረጃ ከሆነም ከአራት ሰዎች አንዱ በቫይረሱ መያዙ እየተነገረ ነው ያለው። በተለይ ደግሞ የጥንቃቄ መመሪያዎችን ካለመተግበር የተነሳ የቫይረሱ ስርጭት ከዕለት ወደ ዕለት እየቀጠለና እያሻቀበ መምጣቱም እየተነገረ ነው። ኤደን፣
ዛሬ እንግዲህ በዚህ ዙሪያ የጋበዝናቸው እንግዶች ሁኔታዎችን ግልጽ ያደርጉልናል፣ መረጃዎችን ያስተላልፉልናል ብለን ተስፋ እናደርጋለን። እንግዶቻችንን እናስተዋውቃችሁ። ዶክተር ኤባ አባተ የኢትዮጵያ የሕብረተሰብ ጤና ኢንስቲትዩት ዋና ዳይሬክተርና የኮቪድ-19 ምላሽ ግብረ ኃይል አስተባባሪ፣ ዶክተር በየነ ደራሮ የሞጆ ሪፈራል ሆስፒታል እና የኮቪድ-19 ሕክምና ማዕከል medical ዳይሬክተር፣ ዶክተር ሙሉቀን ዮሐንስ በኢትዮጵያ የጤና ሚኒስቴር ከፍተኛ አማካሪና የብሔራዊ ኮቪድ-19 ክትባት አስተባባሪ የዛሬ እንግዳዎቻችን ናቸው። እንግዶቻችን ስለተቀላቀላችሁን እናመሰግናለን። ከዚህ በኋላ ሊዲያ፣ ወዴት ነው መርሃ ግብራችን የሚወስደን?
መርሃ ግብራችን እንግዲህ ከዚህ በመቀጠል የሚወስደን በተለይ የኮሮና ቫይረስ ስርጭት ሸክሙ በማህበረሰቡ ላይ መውደቁ ይታወቃል። ማህበራዊ ህይወት ላይ የፈጠረው ጫና አለ። በኢትዮጵያ እንደሚታወቀው ማህበራዊ ህይወቱ ጠንካራ ነው። በእድር፣ በእቁብ፣ በቤተ እምነቶች እና በተለያዩ መስተጋብሮች የተጋመደውና የተዛመደው ህብረተሰብ የኮቪድ-19 ጫናን መሸከም እየከበደ ነው የመጣው። ለዚህ ማሳያ የሚሆን አንድ ጥንቅር ፕሮግራም አለን። በኤካ ኮተቤ የህሙማን ማቆያ እንዲሁም ደግሞ የቀብር አስፈጻሚዎች በቀብር የሚፈጸምበት ቤተ እምነትና ሌሎች ተያያዥ ጉዳዮችን የምንዳስስበት ነው። የሸክሙን መክበድ የምናሳይበት አጠር ያለ ቆይታ አለ። እሱን ተከታትለን እንመለሳለን። ሄደን
በኢትዮጵያ በአሁኑ ሰዓት የኮሮና ቫይረስ ስርጭትና የሟቾች ቁጥር ከቀን ወደ ቀን እየጨመረ መሆኑም በሕዝብና መንግስት ላይ ትልቅ ስጋትን አጭሯል። ቫይረሱ ዳግም በማገርሸት በህብረተሰቡ ቸልተኝነት፣ መዘናጋትናም የጥንቃቄ ጉድለት የስርጭት አድማሱ በመስፋፋቱም ይህ መረጃ እስከተጠናቀረበት ሰዓት ድረስ በቫይረሱ የተጠቁ ሰዎች ቁጥር ከ204 ሺህ በላይ ሲሆን ከ2800 በላይ የሚሆኑት ደግሞ ሕይወታቸው አልፏል። የጤና ሚኒስቴርም በሚያወጣው ቁጥራዊ መረጃ መሰረትም በክልል ከተሞች በተለይም ደቡብ፣ ሲዳማ፣ ጋምቤላ፣ ኦሮሚያ፣ አማራ ክልልና የድሬዳዋ ከተማ መስተዳድር ላይ የቫይረሱ ስርጭት በከፍተኛ ሁኔታ እየተዛመተም የበርካታ ዜጎችን ሕይወትም ቀጥፏል።
የሟቾችን ቁጥር ትንሽ ጨምሯል ከበፊቱ ማለት ነው። ያው በቀን እስከ 3 4 ምናምን ይመጣል ከበፊቱ የተለየ ማለት ነው።
እንደ ዓለም ጤና ድርጅት በአንድ ሀገር ውስጥ በኮሮና ቫይረስ የሚጠቁ ሰዎች ቁጥር ከ5 እስከ 7% ከሆነም ከቁጥጥር ውጪ ሊሆን እንደሚችል ተመልክቷል። በኢትዮጵያም በየቀኑ ከሚደረጉ የኮቪድ-19 ወረርሽኝ ምርመራዎች ከ25 እስከ 30% የሚሆኑት ቫይረሱ እንደሚገኝባቸው የጤና ሚኒስቴርና የህብረተሰብ ጤና ኢንስቲትዩት መረጃ ያመላክታል። በቫይረሱ ከሚጠቁት ሰዎች ቁጥር ባሻገርም በየቀኑ የሟቾች ቁጥር እየጨመረ መምጣቱን ተከትሎም እንደ ሀገር በቀን ከ20 ሰው በላይ ህይወቱ እያለፈ እንደሚገኝ የሕክምና ባለሙያዎች ገልጸዋል።
ታካሚዎች የጽኑ ሕክምና ክፍል ቆይቶ ሲታከሙ ብዙ የሚፈልጓቸው ሌሎች ተጓዳኝ ሕክምናዎች አሉ። እነዚያን በአግባቡ ማቅረብ የምንችልበት ሁኔታ ላይ ይሆን አይደለም። አሁን ብዙ መድኃኒቶች እያለቁ ብዙ ነገሮች የጤና ስርዓታችንን እየተፈታተነ ነው ያለው ኮቪድ። እነዚህ ነገሮች በአጠቃላይ ተደማምረው ማሽን ላይ የምናደርጋቸው ሰዎች በህይወት የመቆየት እድላቸውን በጣም ዝቅተኛ ያደርገዋል። ስለዚህ በየጊዜው የምናየው ቁጥር በየቀኑ እንግዲህ ከ20 እስከ 30 ሰው በየቀኑ እየሞተ ነው ያለው።
አሁን ላይ የኮሮና ቫይረስ ምርመራ እየተካሄደ ያለው ሰዎች ወደ ሆስፒታል ለሌላ ሕክምና ሲሄዱም በኮቪድ ተይዘው ሊሆን ይችላል ተብለው የተጠረጠሩናም ምልክት ያሳዩት ብቻ እየተመረመሩ ስለሆነ እንጂም እንደ ከዚህ ቀደሙ እያንዳንዱ ህብረተሰብ ቢመረመር ቁጥሩ አስጊ ደረጃ ላይ ሊደርስ እንደሚችል የሕክምና ባለሙያዎች ይናገራሉ።
በዘመቻ በጣም ብዙ ሰዎችን ብናስመረምር ቁጥሩ ምናልባት ከዚህ 3፣ 4፣ 5 እጥፍ ሊጨምር እንደሚችል ህብረተሰቡ ማወቅ አለበት። ስለዚህ በቀን ውስጥ 2000 ሰው positive ነው ከተባለ፣ ቫይረሱ አለበት ከተባለ፣ ይህንን በአምስት ምናምን ብናበዛው ቢያንስ 10,000 ከዛ በላይ ሰው በየቀኑ positive ነው ማለት ነው።
ኮሮና ቫይረስ በሀገራችን በከፍተኛ ፍጥነት እየተስፋፋ አስከፊና አሳሳቢ ደረጃ ላይ በመድረሱም አስጊ ሆኗል ብለዋል የሕክምና ባለሙያዎች።
ዘገባውን ያዘጋጀው ሪፖርተራችን ወንድማገኝ ኃይሉ ነበረ። አሁን ወደ ዋሽንግተን ዲሲ ስቱዲዮ መልሳችኋለሁ።
አመሰግናለሁ። እንግዲህ ሊዲያ፣ ሁኔታዎች የሞት ቁጥሩ እያሻቀበና አደገኛ ደረጃ ላይ እየደረሱ ያለ ይመስላል። የጤና ሚኒስቴር ዕለታዊ መረጃዎች እንደሚያሳዩት ከሆነ በቀን ከ20 ሰው በላይ ሕይወቱ እያለፈ ነው። ይሄ እንግዲህ የሚያሳየው በሕክምና ማዕከሎች ውስጥ የተመዘገቡትን ብቻ ነው። የአሜሪካ ድምጽ ዘጋቢዎች በኮቪድ-19 ዙሪያ ያሉባችሁን የግንዛቤ ጥያቄዎች አሰባስበዋል። አሁን ወደ ጥያቄዎቹ እናመራለን።
አሁን አዲሱ ቫይረስ ገብቷል እየተባለ ያለው ወደ ውጭ ሀገራት ብዙ ቦታ ገብቷል። እኛ ሀገርስ ገብቷል? ይሄ ቫይረስ ነው አሁን እየበዛ ያለው በሀገራችን ላይ። ይሄ ሁለተኛ ቫይረስ ነው ወይስ የቀድሞ ኮቪድ-19 ነው?
የኮቪድ-19 እንግዲህ ከተስፋፋ በዓለምም በሀገራችንም ቆይቷል እና አንዱ ጥያቄ ነው፣ የመተንፈሻ አካላትን ብቻ ነው ወይ የሚጎዳው? ሌላ የአካላችን ሌሎች ክፍሎችን አያጠቃም ወይ ይህ በሽታ?
እናመሰግናለን። እንግዲህ አጠቃላይ ግንዛቤን የተመለከቱ ጥያቄዎች ናቸው እነዚህ። ዶክተር ኤባ በቅድሚያ ወደ እርስዎ ልምጣ።
አመሰግናለሁ ኤደን ስለጋበዛችሁኝ። ምናልባት ወደ ጥያቄዎቹ ከመሄዴ እንደው አንድ ሁለት ደቂቃ ወስጄ በተለይ ኮቪድ አሁን ያለበት ሁኔታ ቅድም የቀረበው ዘጋቢ በጥሩ ነገር ያቀረበ ይመስለኛል። ነገር ግን እንደው በተለይ መሬት ላይ ያለውን ስራ እንደሚመራ ተቋም ያለውን ሁኔታ እንደው አጽንኦት መስጠት አስፈላጊ ይመስለኛል። አሁን ያለንበት ሁኔታ እጅግ አስከፊ፣ ምናልባትም የሚመለከተው አካል እንግዲህ ይሄ ከመንግስት አመራር ጀምሮ እስከ ግለሰብ ድረስ የሚወርድ ነው። ከፍተኛ የሆነ ጥንቃቄ፣ ከሁሉ በላይ ደግሞ በግለሰብ፣ በተቋም፣ በሀገር ደረጃ ሊወሰዱ የሚችሉ ስራዎችን ቆም ብለን ገምግመን ተግባራዊ ማድረግ የሚገባን ሁኔታ ላይ ያለ ነው። ቅድም የተቀመጡት አሃዞች ገላጮች ናቸው። ከዚህ በፊት ብዙ አገራት ከፊት ለፊታችን ነበሩ። ነገር ግን አሁን በየቀኑ በሚመዘገብ የሞት ምጣኔ ኢትዮጵያ ከአፍሪካ አንደኛ ደረጃ ላይ ነው ያለችው። Cumulative ን ስናየው ወደ አራተኛ አምስተኛ የምናመጣው እንጂ ወደ 25% የ case ምጣኔ በየቀኑ የሚያዝ ምጣኔን እያስመዘገብን ያለ ነው። ስለዚህ ይሄ እንግዲህ በተያያዥ ብቻም ሳይሆን በሞትም በተለይ ደግሞ ውስን በሆነው infrastructure ወይም ደግሞ ተቋሞቻችን ይሄ እንግዲህ የ ICU ወይም የጽኑ ሕክምና ፍልማን ግልጋሎትን የሚሰጡ ተቋማትንም ሙሉ በሙሉ በሚባል ደረጃ ህሙማን የያዙበት፣ አንዳንዱ ደግሞ በተለይ ደግሞ መገልገያ ቁሳቁሶችን ለመጠቀም ራሱ ወረፋ እየጠበቁበት ያሉበት፣ ስርጭቱም ቢሆን ደግሞ በከፍተኛ ሁኔታ በፊት ከምናየው ለየት ያሉ ባህሪያትን እያየን ያለንበትና በዚሁ ከቀጠለ ምናልባት ልንቀለብሰው በማንችልበት ሁኔታ ሊሄድ የሚችልበትና አሁን የሚመለከተው አካል ቆም ብሎ ስራውን እና አጠቃላይ ሊወሰዱ የሚችሉ ተግባራትን መከወን የሚገባ ሁኔታ ላይ ነው ያለ ነው። አድማጮቹ የተሰጠው ጥያቄን በተመለከተ የመጀመሪያው ጥያቄ አዲስ ዝርያ ገብቷል ወይ የሚል ይመስለኛል። እንግዲህ እንደምናውቀው የተለያዩ ዝርያዎች በዓለም ላይ አሉ። እንግዲህ የመጀመሪያውና በተለይ ደግሞ ትኩረት ተሰጥቶት ከስርጭት አንጻርም በሽታን ከማምጣት አንጻር ከፍተኛ ተጽዕኖ አለው ተብሎ የሚታወቀው የዩናይትድ ኪንግደም ወይም ደግሞ እንግሊዝ ላይ የተገኘው strain አንደኛው ነው።
በአህጉራችንም የደቡብ አፍሪካ strain ብለን የምናውቀው strain ኦች እና ሌሎችም አሉ። በአሜሪካም፣ በአውሮፓም፣ በአውስትራሊያም ስርጭታቸው በከፍተኛ ሁኔታ ያሉ strain ኦች። እንግዲህ በሀገራችን ስንመጣ ይህንን strain ለመለየት ለየት ያለ ቴክኖሎጂ ይፈልጋል። በፊት በምንመረምርበት ሁኔታ አይደለም ሊመረመር የሚችለው። እንግዲህ እስካሁን በነበረው ሂደት ላይ ያንን የመገንባቱ ሂደት በጥሩ ሁኔታ ተጠናቋል። በቅንጅት ስራዎች የተሰሩ ነው ያሉት። ነገር ግን ይሄ ነው ብሎ ለመናገር የተወሰኑ በቂ የሆኑ ናሙናዎች መሰራት ስለሚኖርባቸው ያንን አሁን መግለጽ ምናልባት በቂ የሆነ መረጃ ሳይኖር መግለጽ ይሆናል። ነገር ግን አንዳንድ እውነታዎችን ደግሞ ከግምት ውስጥ ማስገባት ይኖርብናል። እንግዲህ ከኮቪድ በኋላ የነበረው የጉዞ ክልከላ በተወሰነ መንገድ የላላበት፣ ከፍተኛ የሆነ እንቅስቃሴ የሚኖርበት፣ እንግዲህ ከአንድ ዓለም ወደ አንድ ዓለም ለመሄድ የሰዓታት ጊዜ የሚፈጅበት፣ ስለዚህ እንግዲህ በአውሮፓ የተከሰተው የዩኬውም ሊሆን ይችላል የደቡብ አፍሪካውም ወደ ኢትዮጵያ አልገባም ብለን ልናገር የምንችልበት ሁኔታ ላይ እንዳሌለን አጽንኦት ሰጥቶ መናገር ተገቢ ይመስለኛል። ምናልባት የላቦራቶሪ ውጤቱን እየጠበቅን እያለን አሁን የምናያቸው የተለያዩ ሁኔታዎችም ያንን የሚያጠናክሩ ነው ብለን ልናይ እንችላለን። ምክንያቱም የስርጭት ሁኔታው በከፍተኛ ሁኔታ እየጨመረ ነው ያለው። ቤተሰብ ውስጥም ሲገባ ከፍተኛ ቁጥር ያለውን ቤተሰብ የመያዝ ሁኔታው እየጨመረ ነው ያለው። ድሮ በወጣቶች ላይ ይታይ ያልነበሩ ምልክቶች አሁን በከፍተኛ ሁኔታ የወጣት የምንለውን የእድሜ አካል እያጠቃ ነው ያለው እና ሌሎቹንም ጨምረን ካየን እነዚህ ነገሮች የሚያጠናክሩ ነው። ነገር ግን በትክክለኛው መንገድ የተሰራውን የላቦራቶሪ ውጤት በቅርቡ አጠናከን ለማህበረሰቡ የምናቀርብ ነው የሚሆነው። ሁለተኛው እንግዲህ ኮቪድ የመተንፈሻ አካልን ብቻ ነው ወይ የሚያጠቃው የሚለው ነው። ይበልጥ clinical የሆነ ጥያቄ ነው። ነገር ግን እንግዲህ ስለ ኮቪድ ብዙ ማወቅ የሚገባን ነገሮች አሉ። እጃችን ላይ ባለው ሁኔታ እንግዲህ የመተንፈሻ አካልን ብቻም ሳይሆን ሌሎች አካልን የሚያጠቃበት ሁኔታ እንዳለ ማወቅ ይኖርብናል። ለምሳሌ እንግዲህ እንደምናውቀው አብዛኛው መገለጫው pneumonia ወይም የሳምባ ምች ብለን የምንገልጸው በተለይ ደግሞ ሳምባ ላይ የሚከሰት ነው። ግን ይሄ ብቻም ሳይሆን በጉበት ላይ፣ በኩላሊት፣ በልብ እንዲሁም ደግሞ በ neurological ወይም ደግሞ ከህብለሰረሰር ከአእምሮ ጋር በተገናኘ ሁኔታ ይሄ ቫይረስ የሚያጠቃበት ሁኔታ ነው ያለው። ስለዚህ ሳምባ ብቻም ሳይሆን ሌሎች አካላትንም እንደሚያጠቃ መውሰድ ተገቢ ነው ብዬ አስባለሁ።
አመሰግናለሁ ዶክተር ኤባ። ሊዲያ ተጨማሪ ጥያቄ አለሽ?
መልካም ዶክተር ሙሉቀን፣ እንግዲህ እንደምንሰማው በተለይ በሀገራችን አሁን ላይም በዓለምም በአብዛኛው የደቡብ አፍሪካውና የእንግሊዝ አዲሱ የኮሮና ቫይረስ ዝርያ ነው እየተሰራጨ ያለው እና ተመልካቾችም በዋናነት ይሄንን ሀሳብ ነው በጥያቄ መልክ ያቀረቡት። እነዚህ ላይ እርስዎ የሚጨምሩት ሀሳብ ካለ እድሉን እንሰጦታለን።
ዶክተር ኢባ እንዳለው ቅድም already እነዚህን identify ሊያደርግ በሚችል መልኩ ስራዎች እየተሰሩ ነው። I'm sure እነዚህ ስራዎች በተጠናቀቁበት ጊዜ ለህዝቡ ይፋ የሚወጥ ነገር ይኖራል ብዬ ገምታለሁ። ግን ዞሮ ዞሮ normally ሁሉን ሰዎች አይደለም፣ sample ተወስዶ ነው የሚሰራው። እንደዚህ sample ከተወሰደ በኋላ ከነዛ sample ኦች ውስጥ እነዚህ positive የሆኑ case ኦች ይወሰድና gene sequencing ይሰራል። ከዛ በኋላ ከዛ gene sequencing ውስጥ ለምሳሌ ቅድም የተባሉት እንግዲህ አዲስ strain ኦች ካለ normally indicative ነው ማለት ነው። አዲሱ strain ወይም ከ original strain ኑ deviate ያደረገ፣ እነዚህ strain ኦች እንግዲህ ቅድም ባልናቸው አገሮች የመጡ ወይም ደግሞ totally ሌላ normally deviate ያደረገ አዲስ strain ነው ይባላል። እና normally ያ የተገኘ strain ኑ ከተገኘ normally usually የአዲስ strain አለ በሚባል ነው conclude የሚደረገው። የምጣኔውን መጠን ለምሳሌ አንድ ነው ሁለት ነው የሚባለው usually I think ይህን ዶክተር ኢባ address ቢያደርገው ይቻላል። ግን ዋናውና ትልቁ ነገር አዲስ strain፣ አዲስ case በ gene sequencing አንድ individual case ከተገኘ ድረስ normally ይሄ outbreak ስለሆነ then definitely we can conclude that ነው አዲስ strain normally አለ በሚባል መልኩ conclude ማድረግ ይቻላል። ግን ይህን በተመለከተ ዶክተር ኢባ ተጨማሪ ቢሰጥበት መልካም ነው።
ወደ በኋላ ላይ አዲሶቹን ቫይረሶች እንዲሁም ደግሞ ክትባቱን በተመለከተ ጥያቄዎች ይመጣሉ፣ እንመለስበታለን። ሊዲያ፣ ከዚህ በመቀጠል ወዴት ነው የምንሄደው?
ዶክተርን እናመሰግናለን። አንቺ እንዳልሽው ሌሎች ተያያዥ ጥያቄዎችም ይኖሩናል፣ ግን በማስታወቂያ እረፍት ወስደን ተመልሰን እንገናኛለን ተመልካቾቻችን።
እናመሰግናለን። የአሜሪካ ድምፅና የአሃዱ ሬዲዮና ቴሌቪዥን በጋራ ኮቪድ-19 ከአንድ ዓመት በኋላ በሚል ያዘጋጀንላችሁን ልዩ መሰናዶ እያያችሁ ነው ያላችሁት። እናንተም አብራችሁን ስለሆናችሁ እናመሰግናለን። አሁን ወደ ጥያቄዎቹ እናልፋለን።
ማክስና ሳኒታይዘር ይሰጣል ተብሎ ነበር እና እንደምናየው ተማሪ ትምህርት ቤት ፊት ለፊት ማክስ ይሸጣል እንጂ ማክስ ሲሰጥ ምናምን አላየንም። እና ማክስ ምናምን ሲሰጥ ምንም ያየነው ነገር የለም፣ የደረሰን ነገር የለም፣ ሳኒታይዘርም ቢሆን። እና ይሄም በጣም ጥያቄ ውስጥ እንዲገባ።
ምሳሌ አሁን ትምህርት ቤት ተማሪ በሚገባበት ሰዓት ከትምህርት ከበር እስካላት ብቻ ነው ማክስ የሚደረገው። ማለትም ክፍል ውስጥ ማክስ አይደረግም ማለት ነው። ይሄ ነገር እንዴት ነው? ምን እየተሰራበት ነው? እሱም ብጠይ ቢመልሱልን ምናምን ባይ ነኝ።
ሁሉም ሰው ማክስ አድርጎ ወደ ትምህርት ቤት እየገባ አይደለም። ሁላችንም ባንክ ቤትም ስንሄድ እንደ ድሮ ቁጥጥር እየተደረገ አይደለም። ያለ ማክስ ነው የምንገባው። አሁን ወረቀት ሲፈረም እንግዲህ አንዱ የነካውን እጅ ሳይታጠብ ነው እየገባ ያለው። ሁሉም ሰው እንደ ድሮ ተለቋል። አሁን አንዱ በያዘው ስክሪፕት አንዱ ይይዛል። ኮሮናን የማስተላለፍ አቅሙ high ስለሆነ ጤና ሚኒስቴር ምን አይነት ቁጥጥር እያደረገ ነው? በዚህ በገበያ ላይስ እንደ ድሮ ቁጥጥር እያደረገ ነው? ማንም አሁን ማክስ እያደረገ አይደለም። በእኛ ከተማ ላይ ሁሉም አሁን ትቷል ማለት እንችላለን already ማለት ነው። ታክሲ ውስጥ ስንገባ ማክስ እያደረግን አይደለንም። ሁላችንም ትተናል። ታክሲ ስንሳፈር አብረን ነው የምንቀመጠው። አንዱ ማክስ ያደርጋል፣ አንዱ ማክስ አሁን ጭራሽ የሚያደርግ ሰውም የለም። ይሄ ላይ ጤና ሚኒስቴር ምን ያክል ቁጥጥር እያደረገ ነው?
ዶክተር በየነ ደራሮ፣ እንግዲህ እነዚህ ጥያቄዎች ሙሉ ለሙሉ ሀገር አቀፍ ውን የሚመለከቱም ቢሆኑ አብዛኞቹ ጥያቄዎች የመጡት ከኦሮሚያ ክልል ከመሆኑ አንጻር በቅድሚያ ለእርስዎ እድሉን ልስጦት።
እሺ፣ በጣም አመሰግናለሁ። ምናልባት ወደ ጥያቄው ሳልሄድ በፊት ትንሽ ቅድም በተነሱት ሀሳቦች ላይ አንድ ሁለት ነገር ብል በጣም ደስ ይለኛል። አሁን ካለው ከኮሮና ቫይረስ ስርጭትና ከበሽታው ሁኔታ ጋር ያለውን ነገር ስናይ ምናልባት ክረምት አካባቢ or ደግሞ last year የነበረው ሁኔታ ከአሁኑ ጋር ስናስተያይ በጣም ይለያል። አሁን ታሞ እኛ ጋር የሚመጡ ሰዎች almost all ማለት እንችላለን በጣም symptomatic ናቸው፣ ምልክት ያለባቸው ሰዎች ናቸው፣ ኦክሲጅን የሚፈልጉ ሰዎች ናቸው። ለዛውም ደግሞ እስከ 15 ሊትር በደቂቃ ማለት ነው። ስለዚህ ምናልባት አዲሱ የበሽታው ቫይረሱ ገብቷል አልገባም የሚለው ነገር እኔ እንደው እሱን እንደ ትልቅ ጥያቄና እንደ ትልቅ issue ባናነሳ የተሻለ ይሆናል። የሚሻለው ነገር ምንድን ነው? ቫይረሱ ገባም አልገባም አዲሱ ዝርያ ማለት ነው፣ እኛ የተለመደውን ጥንቃቄ ብናደርግ ከአዲሱ ዝርያም ከነባር ቫይረሱም ራሳችንን ልንጠብቅ እንችላለን። ካልሆነ ግን እስካሁን ብዙ የምንወዳቸውን ሰዎች ከጎናችን አጥተናል በዚህ ቫይረስ ምክንያት ማለት ነው። ስለዚህ በእነዚህ ጉዳዮች ላይ at least የኛ ህብረተሰብ ትልቅ ትኩረት ቢሰጥበት ደስ ይለኛል። በዚህ ወደ ተነሳልኝ ጥያቄ ሲመጣ ምናልባት በትምህርት ቤት ማስክ ይሰጣል፣ እንደዚህ ሳኒታይዘር ይሰጣል የሚለው ነገር አለ። አሁን እየተሰጠ አይደለም፣ ያ ነገር ለምን አልተደረገም የሚል ጥያቄ ይነሳል። Actually mask፣ sanitizer፣ አልኮል፣ የእጅ መታጠቢያ ሳሙና፣ እነዚህ ነገሮች በተወሰነ ደረጃ መጀመሪያ ላይ ትምህርት ቤቶች ሲከፈቱ በየትምህርት ቤቱ ተደርጓል actually ማለት ነው። ይሁንና ከተወሰነ ጊዜ በኋላ ያ ነገር ተቀዛቅዟል። ነገር ግን እነዚህ ነገሮች mask ን፣ sanitizer ን ማቅረብ አሁን በጣም ከባድ ነው፣ በጣም አስቸጋሪ ነው። በሆስፒታል ደረጃ ራሱ ታማሚዎችን ለሚያዩት፣ ታማሚዎችን ለሚያክሙት የጤና ባለሙያዎች ማስክን ማቅረብ በጣም ከባድ ነገር ሆኗል። በዚህ ጉዳይ እነ ዶክተር ይባል ሊረዱኝ ይችላሉ actually ማለት ነው፣ ከላይ ያለው ነገር ስለሚያውቁ። በእኛ ደረጃ ግን አሁን N95 mask ን አጥተን በ surgical mask patient ጋር ደርበን እንደዚህ የምንሄድበት ጊዜ አለ actually። ስለዚህ ያ ነገር ችግር ስላለ ማስክን ሰው ራሱ ማዘጋጀት ይችላል actually ማለት ነው። Medical mask ቀላል ማስኮች ናቸው ከጨርቅ የሚሰሩ፣ ሶስት አራት ማስክ ገዝቶ አንድ ሰው እያጠበ በየጊዜው መጠቀም ይችላል። ማስኩን የሚጠቀሙ ሰዎች ራሱ እንዴት ነው የሚጠቀሙት የሚለው ነገር ደግሞ ይገርምሻል። አንዳንዱ እጁ ላይ አድርጎ ይሄዳል። አንዳንዱ ደግሞ እዚህ አገጩ ላይ አድርጎ ይሄዳል። አፍና አፍንጫውን አይሸፍንበትም። አንዳንዱ ደግሞ ኪስ ውስጥ አድርጎ ማስክ አርግ ሲባል okay ይዣለሁ ብሎ ከኪሱ ሲያወጣ ይታያል። ባንክ ቤት አካባቢም የተለያዩ መስሪያ ቤቶች አካባቢም actually መዘናጋቶች አሉ ማለት ነው። No mask no service የምትል ነገር አለች actually በጣም ደስ የምትለኝ ማለት ነው። እና እንድናገለግሎት ማስኮትን ያድርጉ ብሎ በየቦታ ይለጥፏል። Actually አንዳንድ ባንኮች ላይ ሲሄድ አገኛቸዋለሁ። At least mask ያላደረገ ሰው አገልግሎት ማግኘት እንደማይችል እና አገልግሎት ማግኘት የሚችል ሰው ማስክ አድርጎ ጥንቃቄ አድርጎ መጥቶ ያንን service በትክክል አግኝቶ የሚመለስበት means ቢፈጠር በጣም ጥሩ ነው።
ዶክተር በየነ፣ ቅድም ማስኮች እጅ ላይ እንደሚደረጉ እንዲሁም ደግሞ ሰው የአፍና የአፍንጫ መሸፈኛ ጭንብሎቹን ይዞ እንደማይጠቀምባቸው ተናግረዋል እና እዛ ላይ ቢያክሉልን ለምን ይመስሎታል ይሄ ሁኔታ የሚፈጠረው? ግንዛቤ ኖሯቸው መሸፈኛውን ከያዙ ለምንድን ነው የማይገለገሉበት?
ያ ጥሩ ሀሳብ ነው የተነሳ። ምናልባት አሁን ብዙ ጊዜ እኔንም ያጋጠመኝ ምንድን ነው፣ ቫይረሱ አለ፣ በሽታው አለ፣ ይይዘኛል ወይም ደግሞ ይዞኝ ከሆነ ወደ ሰው አስተላልፋለሁ የሚል ግንዛቤ ያለው አይመስለኝም። ያላቸው ሰዎችም ደግሞ ነገሩን አቅልሎ የማየት ችግር እንዳለ ይታየኛል። ብዙ ሰዎች የሐኪም እርዳታ እያስፈለጋቸው ሆስፒታል ገብቶ መታከም ሲኖርባቸው ቦታ በመጥፋቱ አልጋ ሞልቶ የመተንፈሻ ማሽኖች ሁሉም ተይዞ ቤታቸው በመከራ በህመም እየተሰቃዩ ኦክሲጂን አጥቶ እየተሰቃዩ ያሉትን ሰዎች ምናልባት እኛ ቆጥረን አናውቅም። ብዙ ሰዎች አሉ። እኛ ጋም refer ሲደረጉ እኛ ጋም ሲመጡ አልጋ ከሞላ ያው ምንም ማድረግ አንችልም እና የእኛንም ስልክ እየወሰዱ እንደው አንድ ጊዜ ብቻ ሆስፒታል ገብቼ በሐኪም ታይቼ ልሙት በቃ እንደዚህ የሚሉ ሰዎች አሉ። እንደ ባለሙያ በጣም ህመም ነው የሚሰማሽ ይህንን ስትሰሚ ማለት ነው። እና at least ይሄ ነገር በጣም ሊያሳስብንና ሊያስጨንቀን ይገባል። ከዚህ አንጻር ማስክ መያዝ ሳይሆን ቁም ነገሩ ኮሮናን የሚከላከለው ማስክ ማድረግ ስናደርግ ራሱ በትክክል ማድረግ፣ ከዛ በኋላ የማስኩን የውስጠኛውም ክፍሉን የውጭውን በእጃችን መንካት፣ ከዛ በኋላ ማስኩን ከተጠቀምን በኋላ በትክክል በሚጣልበት ቦታ መጣል ወይም ደግሞ የሚታጠብ ከሆነ ማጠብና እንደገና መጠቀም ይሻላል። ካልሆነ ግን መያዙ ብቻ ብዙም ዋጋ ያለው አይመስለኝም ለማለት ነው።
እናመሰግናለን ሊዲያ። እንግዲህ ትራንስፖርትን በተመለከተ እንዲሁም ሀገር አቀፍ ጉዳዮችን በተመለከተ ጥያቄዎች እንዳሉ አውቃለሁ። ወደ አንቺ እንምጣ።
መልካም ሄደን፣ ቀደም ብለው ዶክተር በየነ በተለይ እንድናገለግሎ ማስኮን ያድርጉ የሚለውን ሀሳብና ንቅናቄውን አሞግሰዋል። ለዚህም ጥሩ ምላሽ ነው ያለኝ። ነገር ግን እሳቸው እያነሱ ያሉት በተለይ በአገልግሎት መስጫ ተቋማት እንደ ባንክ ቤት ወይም ብዙሃን ሰዎች በሚገለገሉባቸው ተቋማት ላይ ያሉ ክፍተቶችን ነው። እንደ ሀገር አቀፍ ደረጃ ደግሞ ስናየው እጅጉን የጥንቃቄ ጉድለቶች የሚታዩባቸውና የሕዝብም ቸልተኝነት የሚንጸባረቅባቸው የትራንስፖርት አገልግሎት ዙሪያ ላይ ያሉ የህብረተሰብ ክፍሎች ናቸው። ትራንስፖርት አገልግሎት ሰጪውም ትራንስፖርት ተጠቃሚው ላይም መዘናጋት አለና ይሄ በጣም በእጅጉ የሚመለከተን ነው። ምክንያቱም ብዙሃኑ የትራንስፖርት አገልግሎት ወይም የብዙሃን ትራንስፖርት ተጠቃሚ እንደመሆኑ የህብረተሰብ ክፍላችን ይሄ ጉዳይ አሳሳቢነቱ እየጨመረ በመምጣቱም የእሳቸው ትዝብት በዚህ ላይስ ምን ይመስላል? ቁጥጥር መደረግ አለበት እያሉ የሚያነሷቸው የአገልግሎት መስጫ ተቋማት ላይ ብቻ ሳይሆን በትራንስፖርት ዘርፉ ላይስ ምን መደረግ አለበት ይላሉ የሚለውን በዛ ላይ ምላሽ ቢሰጡኝ ዶክተር በየነ።
በ transportation በኩል ስናይ ብዙ ችግሮች አሉ። አንደኛ ሰው ማስክ ያለመጠቀም ነገር አለ። አንድ ሁለተኛ ነገር ሳኒታይዘር ሲጠቀሙ አታይም። ሶስተኛ ነገር ትርፍ የመጫንና የመጫን ነገርም አለ ማለት ነው። ቫይረሱ አንድ ሰው ቢኖርበት መያዝ የሌለበትን ሰው ትርፍ እየጫንን እንደሆነ ማሰብ አለብን ማለት ነው። የአንድ ሰው ሕይወት አደጋ ላይ እየጣልን እንደሆነን ማሰብ መቻል አለብን። ምናልባት የትራንስፖርት ባለስልጣንም ትራፊኮችም የሚመለከታቸው የመንግስት አካላት በዚህ ጉዳይ ላይ focus ቢያደርጉ በጣም ደስ ይለኛል actually ማለት ነው። ለምን
ጥሩ ብለዋል ዶክተር በየነ። እንግዲህ ሀገራዊ ሁኔታው ምን ይመስላል፣ ቁጥጥሩ ምን ይመስላል ስለሚለው ደግሞ ዶክተር ኤባ ምላሽ እንዲሰጡን ወደ እሳቸው ላሻግረው ይህን ውይይት።
እንግዲህ አጠቃላይ እንደው ሰፋ አድርገን ብናየው ጥሩ ይመስለኛል። በተለይ አሁን ያለንበት ሁኔታ ነገሮችን እንደው በቁንጽል ማየት ብቻም ሳይሆን ሰፋ አድርጎ አይቶ ሰፋ ያለ ደግሞ መፍትሄ መምጣት አለበት የሚል እምነት አለ። ኮቪድን ለመከላከል የምንጠቀምባቸው መንገዶች ውስንነት ለምንድን ነው ስንል ማህበረሰቡ ላይ ብቻ ማተኮር ተገቢ ነው ብዬ አላስብም። At least እኔ እንደው ሶስት ተዋናዮችን እዚህ ውስጥ ማካተት ይኖርብናል የሚል እምነት አለኝ መፍትሄ ለማምጣት። የመጀመሪያው አጠቃላይ ማህበረሰቡ ነው። እንግዲህ ማህበረሰብ ስንል በተለይ ከአንድ ዓመት በኋላ ግንዛቤው ምንድን ነው የሚለው በደንብ መፈተሽ መታየት መቻል አለበት። ቅርብ ጊዜ ተቋማችን የሰራው የዳሰሳ ጥናት ነበረ። ወደ 8,000 በላይ የሚሆኑ አባወራዎች ላይ ጠቁማን ነው ተደራሽ በሚያደርግ መንገድ ሁሉንም የኢትዮጵያ ክልሎች ላይ ወካይ በሆነ መንገድ የተሰራ ጥናት አለ።
ያ ጥናት የሚያሳየን እሱም ብቻም ሳይሆን ሌሎች ጥናቶች የሚያሳዩት በተለይ በግንዛቤ ደረጃ፣ ንቃተ ህሊና ደረጃ ውስንነት እንደሌለ ነው የሚያሳየው። ከ85% በላይ እንግዲህ ቃለመጠይቅ የተደረገላቸው አባወራዎች ስለ ኮቪድ ምንነት ያውቃሉ፣ በምን እንደሚከሰት ያውቃሉ፣ መከላከያውንም ጭምር ያውቃሉ። ስለዚህ ከግንዛቤ አንጻር ብዙ ስራዎች ተሰርተዋል። ቀጣይነት መኖር ቢያስፈልግም at least አሁን ያለው በጥሩ መንገድ መታየት ይኖርበታል። ነገር ግን ይሄንን ተግባራዊ በማድረግ ሁኔታ ላይ ግን ዳተኝነት አለ። ስለዚህ ለምን ተብሎ በደንብ ይሄ መፈተሽ መታየት፣ ማህበረሰቡም ተጠያቂ ማድረግ አስፈላጊ ነው ብለን እናስባለን። ስለዚህ ጥያቄ መጠየቅ ያለበት ማህበረሰቡ ላይ ያለው የኮቪድ ችግር ግንዛቤ ካለ፣ መከላከያው መንገድ በእጃችን መሆኑ እየታወቀ፣ ቤተሰቡን፣ ልጆቹን፣ እናት አባቱን አደጋ ላይ እንደሚጥል ከታወቀ ለምን ያንን አያደርግም የሚለው በደንብ መታየት ያለበት ይመስለኛል። ከኮቪድ ትግበራ አንጻር ቅድም ስለምንነጋገርበት ስለ ማስክ፣ ስለ ንጽህና፣ ስለ አካላዊ ርቀት ስናስብ መንግስታዊ መዋቅር ውስጥ በምን አይነት መንገድ ይህን እየተገበረ ነው የሚለው በደንብ መጠየቅ መቻል አለበት። ውጤትና ለውጥ የምናስብ ከሆነ ከዛ አንጻር አንደኛ በተቋም ደረጃ የመንግስታዊ ተቋም ከሆኑ በመመሪያ ቁጥር 30 ላይ የተቀመጡ መመሪያዎችን እየተገበሩ ነው ወይ ብለን በጣም መጠየቅ ይኖርብናል። እኔ እንደው እጅ መቀሰር እንዳይሆን ከጤና ሴክተር ከራሳችን ብንጀምር ምን ያህሉ ሆስፒታሎቻችን፣ ምን ያህሉ የጤና ተቋሞቻችን፣ ምን ያህሉ ደግሞ ጤናን የሚመሩ የጤና ቢሮዎቻችንን ያንን እየተገበሩ ነው፣ በውስጥ የሚሰሩ ሰራተኞቻቸው ማስክ እየተጠቀሙ ነው። ይሄ በደንብ መጠየቅ አለበት። ለውጥ መምጣት አለበት። እዚህ ላይ በተለይ የመንግስት ተቋማት ላይ ያለው ውስንነት መፈታት ይኖርበታል። ኃላፊነት መምጣት ይኖርበታል። ይሄ ለጤና ሴክተር ብቻ የተተወ ሳይሆን ሀያውም ሚኒስቴር መስሪያ ቤት ኃላፊነት ወስዶ በራሱ መስሪያ ቤትና እስከ ታችኛው መዋቅር ድረስ እስከሚመራው በእነሱ ስር እስካለው ድረስ ላሉት ስራዎች ኃላፊነቱን መውሰድ ይኖርባቸዋል።
ተመልካቾቻችን እንግዲህ አብራችሁን ስለነበራችሁ እናመሰግናለን። በልዩ ሁኔታ በአሜሪካ ድምጽና በአሃዱ ሬዲዮና ቴሌቪዥን የተሰናዳላችሁ ኮቪድ-19 ከአንድ ዓመት በኋላ የሚለው መሰናዶ እዚህ ላይ ተጠናቋል። በሚቀጥለው ሳምንት ምርጫን በተመለከተ እንዲሁም ደግሞ የትግራይ ጉዳዮችን በተመለከተ ጥያቄዎቻችሁን ለባለሙያዎቹ ማድረሳችንን እንቀጥላለን። ከኛ ጋር የእናንተን ጥያቄዎች በመመለስ አብረውን የነበሩትን እንግዶቻችንን እናስተዋውቃችሁ። ዶክተር ኤባ አባተ የኢትዮጵያ የሕብረተሰብ ጤና ኢንስቲትዩት ዋና ዳይሬክተር እንዲሁም የብሔራዊ የኮቪድ-19 ግብረ ኃይል አባል፣ ዶክተር በየነ ደራሮ የሞጆ ሪፈራል ሆስፒታል የኮቪድ-19 ሕክምና ማዕከል medical ዳይሬክተር፣ ዶክተር ሙሉቀን ዮሐንስ በኢትዮጵያ የጤና ሚኒስቴር ከፍተኛ አማካሪና የብሔራዊ ኮቪድ-19 ክትባት አስተባባሪ፣ አብራችሁን ስለነበራችሁ እናመሰግናለን። ከአሜሪካ ድምጽ ዋሽንግተን ዲሲ ኤደን ገረመው፣ ከአዲስ አበባ አሃዱ ሬዲዮና ቴሌቪዥን ሊዲያ አበበ ስናስተናግዳችሁ ቆይተናል። ሳምንት እስከምንገናኝ ደህና ሁኑ። ጤና ይስጥልኝ።